የምስራቅ ጎጃም ዞን አልማ ቅርንጫፍ ጽሕፈት ቤት በደብረ ማርቆስ ከተማ በተፋጠነ የትምህርት ፕሮጀክት ለታቀፉ 8 ትምህርት ቤቶችና ለ390 ተማሪዎች የትምህርት ቁሳቁስ ድጋፍ አደረገ። የአማራ ልማት ማህበር አልማ የትምህርት ቤቶችን ደረጃ ለማሻሻልና የትምህርት ጥራትን ለማስጠበቅ የበኩሉን እየተወጣ መሆኑም ተገልጿል። ተጨማሪውን ከግብረ ወርቅ ጌታቸው እንከታተል።
በደብረ ማርቆስ ከተማ ከመስከረም 2017 ዓ.ም ጀምሮ ጄኔቫ ግሎባል ከተሰኘ ዓለም አቀፍ ግብረሰናይ ድርጅት ጋር በመተባበር በከተማዋ ለትምህርት የደረሰና ትምህርት የማያገኙ እስከ 14 ዓመት ዕድሜ ያላቸው ልጆችን በመደገፍ የተፋጠነ ትምህርት እንዲያገኙ እየሰራ መሆኑን የምስራቅ ጎጃም ዞን አልማ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ዘላለም አንዳርጌ ገልጸዋል። ጽሕፈት ቤቱ በከተማዋ ለሚገኙ ከ390 በላይ ተማሪዎች 800 ደርዘን ደብተርና በአልማ የተፋጠነ ትምህርት ፕሮጀክት ለታቀፉ 8 ትምህርት ቤቶች የመማሪያ ቁሳቁስ ድጋፍ ማድረጉን ኃላፊው ተናግረዋል።
ትምህርት ቤት ሳይገቡ የቆዩ ተማሪዎችን፣ እስከ 14 ዓመት ድረስ የደረሳቸው ያሉ ተማሪዎችን በመመልመል ጓደኞቻቸው የደረሱበት ደረጃ በአንድ ዓመት በተፋጠነ ሁኔታ Speed School በሚል ፕሮግራም ነው እየተካሄደ ያለው። በትምህርት ቤቱ ውስጥ ሌሎች አጋዥ የሌላቸው ተማሪዎች ሊጠቀሙበት የሚችሉ ከ800 ደርዘን በላይ ገዝተን አዘጋጅተናል። ለእያንዳንዱ ለእነዚህ ተማሪዎችም በተጨማሪ ማለት ነው። አንዳንድ ደርዘን ደብተር ለአመቱ መማሪያ ሰጠናቸዋል። ግን ወደፊትም ቢሆን ተጨማሪ ስለሚያስፈልጋቸው ለእነዚህም ተጨማሪና ሌሎች ደግሞ ችግር ያለባቸው ተማሪዎች እንዲጠቀሙ ከ800 ደርዘን በላይ ነው ደብተር ያዘጋጀ ነው። ይህም ብቻ አይደለም። ለትምህርት ቤቱ ደግሞ የመማር ማስተማሩን የተቀላጠፈ እንዲሆን፣ ችግር እንዳይደርስባቸው ወረቀት በደስታ በርከት ያለ ወረቀት እንዲያገኙ የማድረግ ስራም የሰራንበት ሁኔታ ነው ያለው።
ድጋፍ ከተደረገላቸው ትምህርት ቤቶች መካከል አንዱ የሆነው የአብማ አንደኛ ደረጃ ትምህርት ቤት ርዕሰ መምህር ትጓደድ ንጉሴ ድጋፍ መደረጉ ለትምህርት ቤቱ ተማሪዎች ውጤታማነት ጉልህ ሚና አለው ብለዋል።
እንደኛ ትምህርት ቤት 2017 በርካታ ተማሪዎች ከትምህርት ገበታ ውጭ የሆኑ፣ የመደበኛ ትምህርት ካስመዘገብን በኋላ የመጡ፣ ለመደበኛው ትምህርት ለመማር የተጉላሉ፣ መማር ያልቻሉ፣ ከተለያዩ ወረዳ የሚመጡ ሁሉ በርካታ ተማሪዎች ነበሩ። ይሄ ድርጅት በመኖሩ አቅፎ ይዞልን እነዚህን ለማስተማር ችለናል ማለት ነው።
በተደረገላቸው ድጋፍ መደሰታቸውን የገለጹት ተማሪዎች በትምህርታቸው ውጤታማ ለመሆን እንደሚያግዛቸው ገልጸዋል።
ትምህርት ቤት እንድንመጣ ተደርጎ ይኸው ትምህርት ደብተር ይኸው ተሰጠናል ማለት ነው። ይህ በመሞላቱ ይኸው እንድማር ያደርገኛል፣ ከትምህርት ቤት እንዳልቀር ያደርገኛል ማለት ነው።
ደብተር ለመጻፍ ተቸግሬ ነበረ እና አሁን ስለተሰጠኝ ጎበዝ ተማሪ እሆናለሁ።
በድጋፍ ርክክቡ ላይ የተገኙት የደብረ ማርቆስ ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ ያምራል ታደሰ አልማ ተማሪዎች በትምህርት ቁሳቁስ እጥረት ትምህርታቸውን እንዳያቋርጡና የተፋጠነ ትምህርት ትግበራ ላይ ትልቅ አስተዋጽኦ እያበረከተ በመሆኑ ምስጋና አቅርበዋል።
ተማሪዎቹ ከመማር ማስተማሩ ጎን ለጎን በትምህርት ቁሳቁስ ምክንያት ትምህርታቸውን እንዳያቋርጡ ለማድረግ ሰፊ ጥረት ይደረጋል ማለት ነው። ይሄ ከ750 ሺህ ብር በላይ ይገመታል የትምህርት ቁሳቁስ። ከዚህ በተለየ ግን ከ5.9 ሚሊዮን ብር በላይ ወጪ በማድረግ መምህራንን ከመቅጠር ጀምሮ በዚህ በአልፋ ስኩል ወይም ደግሞ በስፒድ ስኩል ፕሮጀክት ተማሪዎችን እያገዝልና በርካታ ተግባራትን እየሰራ እንገኛለን። በሚቀጥሉት በጀት ዓመት ደግሞ የበለጠ በትኩረት ይሄን አስፍተን ልንሰራ የምንችልበትን ፕላን ዘርግተን ከፕሮጀክቱ ጋር እየተነጋገርን ነው።
የምስራቅ ጎጃም ዞን አልማ ቅርንጫፍ ጽሕፈት ቤት ከ750 ሺህ ብር በላይ የሚገመት የትምህርት ቁሳቁስ ድጋፍ ማድረጉን ከጽሕፈት ቤቱ ያገኘነው መረጃ ይጠቁማል።